ለጌታ ክብር ስጡ። በጣም ብዙ እግዚአብሔር ያስተካከለላቸው። ክብር ለኢየሱስ። አሜን
እግዚአብሔር በጣም መልካም ነገር ነው ያደረገው።
አሜን። እስቲ ለጌታ ክብር ስጡ።
ልጄ ምንም በማናውቀው ሁኔታ የሆነ ያማው ነበረ ራሱንና እንዲሁ ልናገር ብዬ ነው። ራሱን ያመው ነበር።
ችግር የለም።
ራሱን ያመው ነበር እና ተደጋጋሚ ያመዋል። ከዛ ሕክምና ስንወስደው ምንም በሽታ የለበትም ምናምን ይሉናል። ከዛ በቃ ስንሄድ ከግል እንወስደዋለን፣ መንግስት እንወስደዋለን፣ በቃ ይመረመራል፣ ምንም ነገር የለበትም ነው የሚባለው። መጨረሻ ላይ በቃ ምንድን ነው ጌታ ሆይ፣ ይሄ ልጅ ራሴን ይላል፣ ያስመልሰዋል። ራስ ምታቱ የሚነሳው ከእንቅልፉ ሲነሳ ነው እና ግማሽ part ኡን ነው ይሄንን ነው እንደዚህ አመመኝ የሚለውና ልክ ሲነሳ ራሴን አመመኝ ይላል፣ ማሳጅ አድርጊኝ ይላል፣ ማሳጅ አድርገዋለሁ። ከዛ ሲያስመልሰው ነው የሚተወው። ተደጋጋሚ ሌላ ቦታ የትም ቦታ ስንወስደው church ም እንወስደዋለን፣ ይጸለይለታል፣ ግን በቃ መፍትሄ የለውም። መጨረሻ ላይ በቃ አንድ ቀን እንዲሁ በጣም አስጨነቀኝ። ተኝቼ ከእንቅልፌ ተነሳውና ለምንድን ነው ጌታ ይሄ ልጅ ራሴን ይላል ምንድን ነው ደግሞ ቴኳንዶ ይሰራል እና እዛ መቱት እንዴ ጭንቅላቱን ብዬ በጣም ተጨናንቄ ለምን አልወስደውም ዛሬ በቃ ባለቤት የሚንቀሳቀስ ዛሬ ሕክምና መውሰድ አለብኝ ውስጥ የተረብሿል ብዬ ጤና ጣቢያ ነው የምወስደው፣ እስኪ የመንግስት ልውሰደው ብዬ የመንግስት ይዤው ሄድኩ። የመንግስት ይዤው ሲሄድ CT scan መነሳት አለበት ጭንቅላቱን ይሄ ልጅ፣ ምክንያቱም ይሄ vomit ኡ ከምን የመጣ ነው ስትለኝ አላውቅም፣ እንዴት CT scan ትኛለሽ ስላት አይ ይሄ መነሳት አለበት CT scan ብላኝ ጤና ጣቢያ ነው የወሰድኩት። እዛ እሺ ብዬ ወረቀቱን ተቀበልኩና ለባለቤቴ ደውዬ CT scan እኮ አሉኝ ምናምን ስለው ኧረ በኢየሱስ ስም የምን CT scan እባክሽ አታሟርች ምናምን አለኝና ከዛ ይዤው ወደ ቤት እንሂድ ምናምን ሲለኝ አይ ወደ ቤትማ አንወስደውም፣ ይሄ ነገር እኔ ዛሬ ሲያስጨንቀኝ ነው ያደረ፣ ስለዚህ ከግል ሌላ ቦታ መውሰድ አለብን፣ ይዘነው እንሂድ ብዬ ይዘነው ስንሄድ አሁንም እዛ ሁሌም የሚመረመርበት ዶክተር አሁን አቤል CT scan መነሳት አለበት፣ ምክንያቱም ይሄ ነገር ሌላ ነገር አለ ማለት ነው ሲለን እሺ ብለን CT scan አስነሳነው። CT scan ሲነሳ ውስጡ ጭንቅላቱ በቀኝ በኩል እጢና ውሃ ነገር ይቋጥሯል። ስለዚህ specialist ጋር ውሰዱት፣ እኔ ከአቅሜ በላይ ነው ሲለን በቃ እኔ ምን እንደዚህ አይነት ነገር ይፈጠራል ብዬ አልገመትኩም። እንደገና የቅርብ ጊዜ እንዴት በአንዴ እንደዚህ አይነት ነገር ሊፈጠር ይችላል ምናምን ብለን ከግል specialist ዶክተር ራሱ ሲመራን እዛ ቦታ ስንሄድ ነገ አልጋ የያዝና ነገ surgery መሰራት አለበት አለ። ይህ በአንዴ ምንድነው ይሄ surgery ጭንቅላት ያህል ነገር በጣም ከባድ ነው። እንዴት surgery በአንዴ ይተኛና ይሰራ? በቃ እኔ ሳትኩኝ። የልጅነት ልጄ ነው፣ በልጅነቴ ነው የወለድኩት። ከዛ እንዴት እንደ ይሄ ይሆናል ብዬ በቃ ማመን ሲያቅተኝ እህቴና ባለቤቴ ሌላ ቦታ ይዘነው እንሄዳለን፣ ላይሆንም ይችላል ምናምን ብለው ሌላ ቦታ ይዘነው ሄድን። አሁንም ሌላ specialist አለ ተብሎ ከዛም ስንሄድ አሁንም ያ ያለው ይሄ ነገር እንደዚህ እንደዚህ ነገር አለው፣ ስለዚህ መሰራት ነው ያለበት። ምክንያቱም ውሃው ከዚህ ከተባለው አልፏል ማለት ከግማሹ part እያለፈ ስለሆነ መሰራት አለበት፣ አለያ ችግር አለው ቢወድቅ ምናምን ቢፈስ ለሞት ይዳርገዋል ምናምን አለንና እሺ ብለን ተመልሰን ሄደን እንደገና ሶስተኛ ማረጋገጥ አለብን ብለን ሶስተኛ ደግሞ እንደገና ሌላም ቦታ ወሰድነው። ስንወስደው አሁንም ያየው ሰውዬ በቃ መሰራት አለበት ወደሚለው ደመደመልንና ከዛ ይሄን church አናውቀውም ነበረ። ሄለን ትባላለች፣ የመሲ የልጇ ባለቤት ናት። እዚህ ይዛን መጣች። Apostle የቢሮ አድርጎ ጸለየለት። ያው ሲጸልይለት እሱ ትልቅ ሰው ይሆናል፣ ነገር ትልቅ ሰው ይሆናል አይሞትም አይነት ነገር ብሎ ጸለየልንና ብዙ ማለት ትንቢት ነገረን። አሜን ብለን ሄድን። ሌላም ጊዜ መጥቶ ነበር እዚህ ተጸልዮለት ሄድን። ከዛ በኋላ የሆነው MRI ይነሳና ዶክተር አባት ይባላል ተዘና ሆስፒታል የሚሰራ፣ አይ በቃ ይሄ ነገር ወደ መሰራቱ መሄድ እንዳለበት ያው ስለ ህይወቱም ያው 50-50% ፈርመን ገባ።
ከገባ በኋላ እግዚአብሔር መልካም ነገር አደረገለት። እኔ ያልኩት የእውነቴን ነው የምነግራቸው። ICU ውስጥ ገባ። 4 ቀን እሁድ ገባን። ሐሙስ እዚህ መጠን ነበር ተጸለየለት። እሁድ ቅዳሜ ዕለት ስንሄድ ዶክተሩ አልጋ የያዝ መሰራት አለበት አለ። ቅዳሜ በቃ እሺ ብለን እሁድ ገባን። እኛ ለጸሎት አንድ ቀን ይሰጠን ብለን እሁድ ሄድን። እሁድ ተኛ። 4 ቀን መድኃኒት ወሰደ። ከዛ በአምስተኛ ቀን ነው የተሰራለት። ስለ እውነት ነው የምነግራችሁ፣ እግዚአብሔር እውነት አለ፣ አትጠራጠሩ። የሰማይ አምላክ ይሰራል። ሐሙስ ዕለት ገብቶ ሲሰራለት የእውነት ነው የምነግራችሁ፣ እሱ የነቃው ሐሙስ ዕለት ጠዋት 2 ሰዓት ዶክተሩ ይዞት ገብቶ አልነቃ አለ። ICU ውስጥ ይዘውት ገቡ። ከዛ ICU ውስጥ ይዘውት ገብተው በሞትና በሽረት መሀል ነበርና surgery የሰራው ዶክተር ተጠርቶ ዶክተር አቤል እየደከመ ነው ና ሲባል መጣ። ምንም ተስፋ አልሰጠንም፣ ግን እውነት የሰማይ አምላክ ተስፋ ሰጠን። አቤል
እሱ ICU ውስጥ በነበረ ሰዓት ላይ እዛ ጋር ሄለን አልመጣችም።
ደወልን፣ እኛ ደውለናል።
እዚህ ጋር ከአእምሮ ጋር የተገናኘ ሰው
አዎ።
በሞት መካከል ያለ ይህንን ትንቢት የሚያስታውሰዋል።
አዎ፣ ደውላልናለች።
ከዛ በኋላ እግዚአብሔር ይህን ልጅ ከሞት ያስመልጠዋል ብሎ ተናገረ።
አሜን። አዎ ነግራናለች። ያው በሰዓቱ እኔ ጥሩ ላይ ስላልነበርኩ ስትደውልም ያው ሰው ሲያናግረኝም ትክክል አልነበርኩም በወቅቱና ነግራኛለች። Apostle እንደዚህ እንደዚህ ብሎ እኮ የዚህ መጥቶ የጸለይክለት ልጅ ነው ብዬ አልኩት ለ Apostle ብላኛለች። ልክ ነህ። ከዛ በኋላ ዶክተሩ ገባ። እነሱ እየተጨናነቁበት ባለበት ሰዓት እኔ ገባው ዘይት ይዤ ገብቼ እሱም በቃ ምንም አይሰራም፣ ምንም ትንፋስም እንቅስቃሴም አልነበረውም እና ተደናግጠው ባሉበት ሰዓት እኔ ለመጸለይ ልግባ አንዴ ብቻ አልኳቸውና ገባው። የሰማይ አምላክ ሲሰጠኝ ቃል አለው አቤል አይሞትም ብያቸው ነው የወጣሁት። በቃ ዘይቱን ቀባሁት፣ ልቀባ ፍቀዱልኝ አልኳቸው። ገባው ዘይቱን እየቀባው ኢየሱስ የሞተን ማስነሳት ይችላል ዶክተር፣ አቤል አይሞትም ብዬ ዘይቱን ቀብቼ ስወጣ ከ5 ደቂቃ በኋላ አቤል መንቀሳቀስ ጀመረ። እና እግዚአብሔር ይችላል። ስለ እውነት ነው የምነግራችሁ። የአቤል ነገር ተዘና ሆስፒታል የምታውቁት ሰው ካለ ጠይቁ። በጣም ለእነሱ amazing ነው የሆነ። Even እንኳን ለእነሱ ዶክተሩ የሰራው ዶክተር ማለት ነው ሙሉ ጭንቅላቱን ነው እንደዚህ ግማሽ half የተሰራው እንደዚህ ነው የተከፈተ ጭንቅላቱ እና ከዛ እበጥ የሚባል ነገር የለውም። የእውነት ነው የምነግራችሁ። እግዚአብሔር እሱን የሰራው መንፈስ ቅዱስ ነው። ክርስቶስ ነው የሰራው እንጂ ሰው አልሰራውም። እንዴ እስኪ እንደዚህ እንኳን ሰው እንደዚህ ከተገመሰ ፊቱ ያብጣል። እኔ አውቃለሁ ብዙ ነገር ሰው ተመቶ ወይም ወድቆ ያብጣል፣ ፊቱ ያብጣል። አቤል ግን ይኸው በቃ ሲሰራም እንደዚህ ነው፣ አሁንም እንደዚህ ነው። ዶክተር ራሱ paralyzed ሊሆን ይችላል፣ ግማሽ half part ኡ ካልሞተ ከተረፈ የመዳን እድሉ ካጋጠመው half እንደዚህ paralyzed ሊሆን ይችላል አለ። አይሆንም ዶክተር አይሆንም አልኩት። አይኑ ሊጠፋ ይችላል። አይሆንም፣ አሁንም አይሆንም። የኢየሱስ ቃል ተስፋ አለው። እሱ የት እንደሚደርስ አታውቅም። የእግዚአብሔር ቃል አለው ብዬ የእውነት ነው ተወራርጄ ልጄን በሙሉ እንደዚህ አካባቢ ይዤው ገባው። ሁሉ ምንም አቤል ምንም ነገር አለ። እግዚአብሔር ትልቅ ነገር አድርጎልኛል፣ አመሰግነዋለሁ። የእግዚአብሔርን ማዳን እዚህ ቤት አለ። የእውነት ነው የምነግራችሁ። የዘገየ ሊመስል ይችላል፣ ግን no አለ። ኢየሱስ ይችላል። እኛ በዛን ሰዓት ሲጸልይልን በቃ የእውነት ነው የምነግራችሁ። ሌላም ቦታ የተነገረው ትንቢት በ Apostle እዚህ ጋር ሲደገም በቃ አቤል አይሞትም አልኩ። በቃ የእውነት እውነትም ጌታ ይሰራል እንዴ የሰጠኝ አምላክ አይነሳኝም። የእውነት ስነግራቸው እየተወራረዱ ሙስሊሞች ናቸው በወቅቱ እዛ ICU ውስጥ የነበሩትና እንደዚህ እየገለጡ ነበር አቤልን የሚያስቀቡኝ ዘይቱን፣ ይኸው በዚህ በኩል፣ ይኸው በዚህ በኩል፣ ይኸው በዚህ በኩል ቀቢው እያሉ። እና የኢየሱስ ማዳን እዛ ቤት የእውነት ነው የምነግራችሁ። እዛ ጋር ያሉ ከዘና ሆስፒታል ሙስሊምና ኦርቶዶክስ ነው የሚበዙት። ለእነሱ የእውነት የምታመልኩት አምላክ የእውነት ይሰራል። ጌታ ምስክሬ ነው የምነግራችሁ። የምታመልኩት አምላክ ይሰራል ሲሉ የእውነት እንዴት ደስ አለኝ። አቤል በነገታው እኮ ጠዋት እንደዛ አይነሳም። ስለ እውነት ነው የምነግራችሁ። እንኳን የ10 ሰዓት anesthesia የተሰጠው ሰው ቀርቶ የጤና ባለሙያ ካለ እዚህ ጋር ሊረዳን ይችላል። የ10 ሰዓት anesthesia የተሰጠው ማደንዘዣው ለ10 ሰዓት ነው። 8 ሰዓት ነው የቆየው አቤል እዛ ውስጥ። እንዴ ሞተባቸው እንዴ የሆነ ነገር አይሉም እንዴ እያልን በተስፋ ነው በቃ በወጣ በቆጣ ጽዳት ሲወጣ አቤል ደህና ነው። የሆነ ሰው ሲወጣ anesthesia ይሄ ምንድን ነው የሚባለው እንትን የሚሰጡት ሁሉ ሲገቡ ሲወጡ አቤል ደህና ነው፣ ምንም የማይመለከታቸውን ሰዎች ማለት ነው። ግን የ10 ሰዓት ማደንዘዣ ወስዶ አቤል እሱ 2 ሰዓት ከመሙላቱ በፊት አቤል ነቅቷል። 6 ሰዓት ሲሆን ውሃ አለ። በቃ መንቀሳቀስ አይችልም ብሎት የነበረው አይደለም ከመንቀሳቀስ አንደበቱ ተከፍቶ ውሃ አለ። ነገታው በቃ ጠዋት ዶክተሩ 2 ሰዓት ገባ። አቤል አለው። አቤት፣ ምንድን ነው የምትፈልገው ሲለው ውሃ አለው። ውሃውን በእንትን አልጋውን በ remote አንስቶ የለም እኮ እንደዚህ አይነት ነገር እኮ የለም። ለዛ ቤት እኮ ታሪክ ነው። አስነስቶ አልጋውን ውሃውን ሲሰጠው ውሃውን ጠጣ። ምን ልጨምር ሲለው ጁስ ተቀምጦ ጁስ ጠጣ። MRI መነሳት ነበረበት። ሲልክ ሮድ በአምቡላንስ በእነሱ አምቡላንስ ወሰዱት። ተመልሶ ሲመጣ የእውነት ነው የምነግራቸው፣ አንቺ የምታመልኪው አምላክ እኮ አቤል እኮ በቃ አልተሰራም፣ ተፈውሷል፣ አሁን ወደ አልጋው ውሰጂው ልትባይ ነው ሲሉኝ እኔ ማመን አቃተኝ። ከዛ አቤልን ወዲያውኑ ነው የሰጡኝ። ICU ውስጥ ያደረው አንድ ቀን ብቻ ነው። ከዛ በኋላ መብላት እንጀራ ምንድን ነው የሚበላው የሚጠጣው? ዶክተር ቁርጥም ቢሆን ይቁረጥ አቤል አለ። ስለ እውነት ነው የምነግራችሁ፣ ቁርጥ ይብላ አቤል፣ ቁርጥም ቢሆን ከበላ ስጡት፣ ቁርጥም ይቁረጥ ነው የተባልነው። እና እግዚአብሔር ይችላል። የእውነት እግዚአብሔር ይችላል። የሞተ ማስነሳት ይችላል። የእውነት የምለው ነገር የለም።
አሁንም እግዚአብሔር እንደተናገረው ይጽናለት። በብዙ ነገር እግዚአብሔር ያብዛለት። እናንተንም እግዚአብሔር ይባርካችሁ። ክርስቶስ ኢየሱስ ከዚህ በኋላ ግን ከኋላችሁ ያለውን መከራችሁን እንዳለፈ ውሃ ትረሱ። ወጀብ ከእናንተ ላይ በክርስቶስ ኢየሱስ ስም ለዘላለም ተነስቷል። ሰላም ሁኑ። ጌታ ይባርካችሁ።